ዛሬ ሌሊት ላይ በእግዚአብሔር ፊት እየጸለይኩ ይሄ ጉባኤ ሳስብ እግዚአብሔር የሰጠኝ የእግዚአብሔር ቃል አለ። ዛሬ የምሰብክበት የስብከቴ ርዕስ ትነቅላለህ። ታስነቅላለህ አይደለም ያልኩት፣ ትነቅለዋለህ። የሚነቀል ነገር ያለው ሰው አለ? እስቲ ጁኒየር የሚነቀል ነገር አለ የምትሉ ሰዎች በቃ ዛሬ መልእክት አለኝ። የሰራዊት ጌታ እግዚአብሔር አውሪ ብሎኛል። ትነቅለዋለህ። የሰራዊት ጌታ እግዚአብሔር ዛሬ ለታደመ ሕዝብ እንደዚህ ብለሽ አውሪ ብሎኛል። ትነቅለዋለህ። ሁላችንም የምናውቀውን የእግዚአብሔርን ቃል መሳፍንት ምዕራፍ 16 ከቁጥር 1 ጀምሮ እስከ 3 ድረስ ያለውን የእግዚአብሔርን ቃል አነባለሁ። መሳፍንት ምዕራፍ 16 ገጽ 210 መጽሐፍ ቅዱስ የያዛችሁ ሰዎች ሶስት ቁጥሮች ካነበብኩ በኋላ የእግዚአብሔርን ቃል አብረን እናያለን። እንደዚህ ይላል። ሳምሶንም ወደ ጋዛ ሄደ፣ በዚያም ጋለሞታን ሴት አይቶ ወደ እርሷ ገባ። የጋዛም ሰዎች ሳምሶን ወደ ከተማ ውስጥ እንደገባ ሰሙ። አንድ የሚሰማ ነገር ዛሬ ይሆናል። አንተ እዚህ አሜን ስትል መስሪያ ቤት የሆነ ነገር ይወራል። ዘር ላይ የሆነ ነገር ይወራል። እመን ይሄን ቃል፣ ሰፈር ላይ የሆነ ነገር ይወራል። እና ሳምሶን እንደገባ ምን አሉ? ሰሙ ይላል። ተወራ፣ ወሬ ወራ። የሆነ ሹክሹክታ፣ የሆነ ወሬ። ግን አሁን የምትሰማው ወሬ አያስለቅስህም። የምትሰሚ ወሬ ግራ አያጋባሽም። ሰሙ ይልና እንደዚህ ይላል። የጋዛም ሰዎች ሳምሶን ወደ ከተማ ውስጥ እንደገባ ሰሙ፣ ከበቡትም። ሌሊቱን ሁሉ በከተማይቱ በር ሸምቀው ማለዳ እንገለዋለን ብለው ሌሊቱን ሁሉ በዝምታ ተቀመጡ። ምን እንላለን ብለው ከዛ ምን ሆነ ተቀመጡ? ዝም ብለው ተቀመጡ። የተሴረባቸውን ሴራ ማያውቁ፣ እላይክ ላይ ያለውን ማያውቁ በሌሊት ዝም ብለው ተቀመጡ። ማንን ሊገሉት መስሏቸዋል። ሳምሶንም እስከ እኩሌታ ድረስ እስከ እኩሌታ ተኛ። እኩሌታም በሆነ ጊዜ ዛሬ እኔ አንድ ነገር እናገርሃለሁ፣ ሳይቀድምህ ቀድመህ ትነቅለዋለህ። አዘጋጅቶ እያለ የመለኮት ዓለም ያስፈነጥርሃል። ዛሬ እንዲህ ነው የሚሆንልህ። ወጥመዱ ተዘጋጅቶ አልቆ የሆነ ነገር ተደርጎ በወጥመዱ መካከል ዘለህ ታልፋለህ። አረ ሰው ካለ አሜን ይበላል። ልክ የመሰናክል ዘላዮችን አይታችሁ ከሆነ ፍንጥር ፍንጥር ፍንጥር። እግዚአብሔር ዛሬ እንዲህ ያደርግሃል። ሳምሶንም እስከ እኩሌታ ሌሊት ምን አለ? ተኛ። እኩሌታም በሆነ ጊዜ ተነስቶ ለመግደል በተቀመጡ መካከል ሳምሶን ምን ብሎ ዛሬ የሚያስነሳ መንፈስ ይገባብሃል። ተነስቶ የከተማውን በር መዝጊያ ያዘ። ትይዘዋለህ። ሟርተኛ እያለ ምን ታደርጋለህ? ክፉ ሰዎች እያሉ ምን ታደርጋለህ? ረጋሚ እያለ ምን ታደርጋለህ? ጠንቋይ አስጠንቋይ እያለ ምን ይሁንልህ ብዬ 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት ከዚያም ረጅም ዓመታቶች ጠብቃችሁ ጓጉታችሁ ያመለጠ ነገር አለ፣ አምልጦኛል፣ ግን በቃኝ፣ ከዚህ በኋላ እንዲያመልጠኝ አልፈልግም የምትሉ ሰዎች እጆቻችሁን ላይ እግዚአብሔር ሌሊት ተናግሮኛል፣ ትይዘዋለህ። አንተ ሰማይ ያስያዘህን ምድር አያስለቅቅህም። ሰማይ ካስያዘ ሟርተኛ አያስለቅቅህም። ሰማይ ካስያዘ አንተ ጮክ አድርገህ ይዤዋለሁ በለኝ በጌታ በኢየሱስ ስም ሆነብህ። መዝጊያውንም ያዘ ከሁለቱ መቃኖች እና ከመወርወሪያው ጋር ምን አድርጎ ይሄ ዛሬ ይሆንብሃል። ነቅሎ ይላል አይደለ የሚለው ነቀለው፣ በትከሻውም ላይ አደረገ፣ በኬብሮንም ፊት ወዳለው ተራራ ራስ ላይ ተሸክሞ ወጣ። በዚያ ምን አለው? ትጥለዋለህ። አሁን ባነበብኩበት በዚህ በእግዚአብሔር ቃል ላይ ይሄ ታሪክ ከመፈጸሙ በፊት ሳምሶን ማን ነው? ምን አይነት ሰው ነው? ሳምሶን ከየት የመጣ ነው? እግዚአብሔር ሳምሶንን ወደዚያ ምድር ሲያመጣ በምን አይነት ፕሮግራም ነው? በምን አይነት አጀንዳ ነው ብለን ስለዚህ ሰው ስናጠና ድንገት እግዚአብሔር ተገልጦ ዛሬ ድንገት ይገለጠልን። ፍሬ በሌለበት ቤተሰብ መካከል መካኖች ነበሩ ይላል። መካን ማለት የሚፈልጉትን ያጡበት ቤተሰብ፣ የተዘጋባቸው ቤተሰብ፣ ፍሬ የሌላቸው ቤተሰብ፣ እግዚአብሔር ጣልቃ ካልገባ በስተቀር የሚፈልጉትን ነገር ማግኘት የማይችሉ ቤተሰብ መካከል እግዚአብሔር በመልአክ በኩል ተገለጠለት። እናገራለሁ ዛሬ አጣው ባልክበት ታምራት ሊያደርግ ይገለጣል።
አረ ሰው ጋር ዛሬ አንዳንዶች ቤት መልአክ ይገባል ብያለሁ። ሊያስገርምህ ይመጣልሃል። የተዘጋ ሊከፍት ይመጣልሃል። አይቻልም የተባለው ሊቀይር ይመጣል። ቀኝ ከፍ አድርግና ይመጣል በለኛ። ይሁንልህ ብያለሁ። እና መልአክ ተገለጠ። ለማን ተገለጠ ታውቃላችሁ? ለሴትየዋ። እሷ ለሌላ አጀንዳ ሄዳ ዛሬ መልአክ ይገለጣል፣ ልጅ እንደምወልድ ይናገረኛል ብላ አይደለም። በእሷ ፕሮግራም፣ በእሷ አጀንዳ፣ በእሷ እቅድ፣ በሌላ አጀንዳ ሰማይ ተገለጠባት። ዛሬ አንተ ባላሰብከው ባላቀድከው እረፍት ባለበት እንግዳ ክብር ባለበት እግዚአብሔር ይገለጥ። ስለዚህ ሳምሶን ራሱ እግዚአብሔር በራሱ አጀንዳ መጥቶ ተገልጦ የመጣ ልጅ ነው። አሁን እግዚአብሔር ሌሊት ምን ላይ ታውቃላችሁ? ብላ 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 ባቃተ ነገር አርፈ ተቀመጥ ይገለጣል። እነዚህ ሁለት ሰዎች ባልና ሚስቶችን interview ብናደርጋቸው፣ ቆይ ልጅ ፍለጋ መካንነት ለማስወገድ የት ሄዳችሁ ብላ ብንጠይቃችሁ የሚያወሩት ነገር ይኖራቸው ሰዎች አይደሉ? ግን በቃ መካኖች ነበሩ ይላል። መውለድ ምን የሚሉ የማይችሉ። ምንድን ነው ያቃተክ? ምንድን ነው ያልቻልከው? እየኖርክ እነሱ እኮ እየኖሩ ነው። ባልና ሚስቶች ናቸው እየኖሩ ግን ምኖች ነበሩ? መካኖች ነበሩ። መውለድ የማይችሉ ሰዎች ነበሩ። እየኖርክ ያልቻልከው ነገር ምንድን ነው? እየኖርሽ ያልቻልሽው ነገር ምንድን ነው? ዛሬ ይገለጥበታል። ዛሬ ይገለጥበታል። አረ ሰው ካለ በደንብ አሜን ይበለኝ። ቀኝ ከፍ አድርግና ዛሬ በሉ እስኪ በህይወቴ ላይ እግዚአብሔር ይገለጥልኛል። ይሁንላችሁ። መቼ ነው የሚገለጠው? ባልከው ያገኘክ። መቼ ነው የሚገለጥልሽ? እንደተናገርሽው ይሁንላል። ዘግተህ የመጣበት ቤት ከፍተህ ስትገባ እንግዳ ነገር ያገኘ። ይሄ ነው እንግዲህ በሰው አእምሮ ያልታሰበ፣ በሰው ልብ ያልታሰበ፣ የሰው ዓይን ያላየው እሱ ዛሬ ይውደቅባችሁ። እዛ ድንኳን ላይ ያላችሁ ያገኛችሁ፣ አትጠራጠሩ። ዛሬ ይገለጥልሃል። ቀኝ ከፍ አድርግና ይገለጣል በለኛ። ይሁንልህ ብያለሁ። እና ተገለጠና መካን ነሽ አላት። ደግሞ የሚያጭበረብር አይደለም የተገለጠላት፣ እውነት የሚናገር። ዘንድሮ አጭበርባሪዎች ከምድሬ ላይ ይነቀላል። ደግሞ እውነት የሚናገር ነው የተገለጠላት። መካን ነሽ አላት። Yes አለች። Address የሚያደርግ መልእክት። ልጅም የለሽም አላት። አዎ የለኝም አለች። ከዛ ማውራት ጀመረ። እውነት የሚገልጥ፣ ከእውነት ጋር የሚያገናኝ፣ የሚታይ ፍሬ ያለበት ነገር ከዚህ በኋላ ወደ ቤቱ ይመጣል፣ ወደ ህይወቱ ላይ ይመጣል። ቀኝ ከፍ አድርግና እግዚአብሔር ያለው ያገኘኛል በለኛ። መቼ ይሁንላችሁ፣ ይውደቅባችሁ። ከዛ አወራላት መልአኩ። መካን ነሽ፣ አልወለድሽም፣ ቤትሽ ባዶ ነው፣ ልጅ የለሽም አላት። አዎ አለችው። ከዛ ነገራት፣ ትወልጃለሽ ወንድ ልጅ አላት። እሱ ብቻ መሰላችሁ? ልጁ የሚወለደው አላት አጃንታርካ ቡርታ አልባራሺ ኮታያ፣ አንተ ከዚህ በኋላ ምናምን በአንተ ዘር አይታይም። አንተ አሜን። የሚወለደው ልጅ አላት ናዝራዊ ነው አላት። ያው ታውቃላችሁ ዳዊት ጎልያድን መታው ሲል ማንም ሰው አይቀበለው፣ ማንም ሰው አይቀበለው። አካኪ ዘራፍ እኔ ጎልያድን መትቻለሁ ምናምን ብሎ እር ቢል ማንም አይቀበለው። እውነት ውሸት? ምክንያቱም ጎልያድ ማለት ጎልያድ ነው። በቃ ከጎናችሁ ያለ ሰው ጎልያድ ማለት ጎልያድ ነው በሉት። ሰውየው yes ማለት እንትን ይሄ ምንድነው? በቃ ሙሉ በሙሉ ምንድነው ታንክ ነው። ስለዚህ እሱ ሰውየው በቀላል ይወድቃል ብሎ ማንም ሰው አይገምትም። ለ40 ቀንና ለ40 ሌሊት። ዛሬ ግን ይሰናበትልሃል። መልእክት ነው። አሜን በለኝ። ማን ነው ይላል እየተነሳ በዛ ጎጋጋጋ ብረት አይታችኋል ሳሉ ዝም ብላችሁ ማን ነው ከኔ ጋር ይላል ዝም ብሎ። ከዛ ዳዊት ይሄ ማን ነው አለ። ይሄ ከዚህ በኋላ ትናንት ያስለቀሰን ይሄ ማን ነው ብለህ ትገለብጠዋል። ይሄ ማን ነው አለ ዳዊት። እና ደስ የሚለው ነገር ዳዊትም የተናገረው ነገር በሳኦል ዘንድ ምን ሆነ? ተሰማ ይላል። ንጉስ ጋር ተሰማ ይላል። ማ የተናገረው? እስከ ዛሬ ድረስ ተሰሚነትን የከለከለ መንፈስ ዛሬ ወድቋል። መልእክት ነው። አሜን በለኝ። ስለዚህ የገባበት ቦታ ሁሉ ትሰማለህ። ስለዚህ ዳዊት የተናገረው ምን አለ? ተሰማ። ከዛ በአስቸኳይ ይምጣ ተባለ። ትጠራለህ። ዘር ያልገባበት ልትገባ ትጠራለህ። ትውልድ ያልደረሰበት ልትደርስ ትጠራለህ። አረ ሰው ጋር አሜን በላ። እግዚአብሔር የሆነ ቦታ ይከተሃል። ይህን ልነግራችሁ ነው። ዳዊት ፈልጎ ሳይሆን ተፈልጎ ነው። እና ፈልገህ ያጣኸውን ተፈልገህ ትገባለህ። እሱ የት ነው ያለው? እሷ የት ናት ያለችው ተብለህ ይኸው የሆነ መልእክተኛ ተልኮ በአስቸኳይ ትምጣ፣ በአስቸኳይ። ይሄ በኢየሱስም ሆነብህ። እግዚአብሔር ምስክር በላይክ ላይ ተፈጸመ። ተፈልገህ በቅርብ ጊዜ እሺ። ዳዊትም የተናገረው ሳኦል ጋር ምን አለ? ይሰማልኝ ብሎ እኮ አይደለም። ይሄ ማን ነው ደግሞ አለ። ይሄ ማን ነው? ይሄ ሰውዬ ማን? ይሄ ያልተገረዘ ይሄ ሰውዬ ማን? እኔ እመታዋለሁ።
እቺ ንግግር የት ተሰማች? ቤተ መንግስት ተሰማች። ይሄ ሰው በአስቸኳይ መምጣት አለበት ተባለ። እግዚአብሔር ምስክሬ፣ አሁን እንደዚህ እየሰበኩ ማለት ነው፣ 2 ዓመት 3 ዓመት proposal ምናምን ትሴ ምናምን ትሴ አስገብተህ እምቢ ያለ ሁሉ እየጠራክ፣ አረ አሜን በላይ በጌታ። የማገለግለው ያው እግዚአብሔር ምስክር ለ67 ሰዎች የአድራሻ ለውጥ ሆነ። ያልገባበት መግባት ተፈቀደል። እግዚአብሔር እያወራኝ ነው። በቅርብ መጥተህ ትመሰክራለህ። አልቆልሃል። ከዛ ምንድን ነው ያልከው ተባለ። እመተዋለሁ። እርግጠኛ ነህ? አዎ እኔ እርግጠኛ ነኝ፣ ማስረጃ አለኝ። ምን? አንበሳና ድብ ሲመጣብኝ የመጡብኝ ብዙ አሉ። እነሱ ያሉ ያስጣለኝ እሱ እግዚአብሔር ከዚህ ካልተገረዘ ፍልስጤማዊ እጅ እኔን ብቻ ሳይሆን ሕዝበ እስራኤልን ያስጥላል ብሎ ተናገረ ይላል። አሁን ንጉሱ ግራ ገባው። ንግግሩና ዴቭ አልገናኝ አለው። ሰበር እያወራው እኮ ገና ወደ መልእክት እገባለሁ። ይሄ ጉርሻ ነው። አሜን አትል? ተው ስማኝ፣ ነብይ ነኝ በጌታ። እግዚአብሔር ዛሬ ስቦ ያስገባሃል። ከዛ ለማንኛውም አለና እስኪ ሞክራል እና ንጉሱ ከበድ አለ። የዳዊት ንግግርና physical ኡ አልመጣጠናል። ትላንትናና ከትላንትና በስቲያ physical ህን፣ ዘርህን፣ የሆነ ነገርን አይቶ የተቸ ሁሉ በክብር ይጠራሃል። እየተናገርኩ ነው። አሜን በለኝ በጌታ። ከዛ እዚህ ለማንኛውም አለ፣ ከአንተ እኔ ብዙ experience ስላለ እስኪ ይህችን ልብስ ለበስ አድርግና ምን በል ሞከር አድርግ አለው። መች በሙከራ ምን ነው አሜን አትሉ? ከዛ አለና አው ይሄ አያዋጣኝም አለ። እስከ ዛሬ የሄድክባቸው መንገዶች አያዋጣኝም ብለህ ትቀይራለህ። መልእክት ነው። በደንብ አሜን በለኝ። ከዛ በቃ ዳዊት እኔ የለመድኩ ልምድ አለኝ አለኝ አለ አለኝ። እሺ በል ሂድ አለው። ወጣ ይላል የእግዚአብሔር ቃል ሲናገር። ከዛ ጎልያድ ምን አደረገው? ጣለው። መናገር የምፈልግበት point ላይ አልደረስኩ። ጣለውና ባዶ እጁን መጣ አይልም። ባዶ የሚያደርግህ ይመታ። መልእክት ነው። አሜን በለኝ። ሰርተ ባዶ፣ ደክመ ባዶ፣ ኧረ ወግቼ እልሃለሁ። አግብተ ባዶ የተመታ ይሆን፣ ነግደ ባዶ የተወጋ ይሆን። ባዶዬን አልመለስም በለኝ። መቼ ይሁንልህ። እና ዳዊት ባዶውን አይደለም የተመለሰው። ምኑን ይዞ ነው የተመለሰው? አንገቱን ይዞ። አንገት ላይ ይው እኔ እግዚአብሔር ምስክር፣ ሁል ጊዜ መጽሐፍ ቅዱስ ሳነብ ዳዊትን ሰማይ እጅ የምጠይቀው እጅ እያለ እግር እያለ ሮጦ እንዳይመታ እግሩን መቁረጥ ሲችል፣ ተኩሶ ወይ ቀስት ወርውሮ እንዳይመታው ምኑን እጁን መቁረጥ ሲችል፣ እንዳይሮጥ እግሩን መቁረጥ ሲችል ምኑን ነው የቆረጠው? ዛሬ ዋናውን ትጥለዋል። አንተ እቺ አንገት የምትባለው ነገር ስንት ነገር እንደያዘች ታውቃለህ? መስማትን ይዛለች፣ ማየትን ይዛለች፣ ማሽተትን ይዛለች፣ ማውራትን ይዛለች። ስለዚህ አንዳንድ ከምጎምድ ቆይ ዋናውን አንዴ ጥላለዋል። አጨብጭበ ውሰድ በጌታ በጌታ። ከዛ ይላል ወደ ከተማ ሲመጣ ከተማ ውስጥ ታላቅ ጫጫታ ነበር። መዝሙር ተቀየረ፣ እልፍና ሺህ መባል ተጀመረ። ከዛ ዳዊት ማንም ሰው መንገድ ላይ ማለት ያው ገደልክ ምናምን ሲባል አዎ ገድያለሁ፣ አይ ዝም ብለህ ነው ምናምን never ገድያለሁ ሲባል ይኸውና ለሚጠይቅ ሁሉ የምታሳይበት የእግዚአብሔር ታምራት ወደ ጓዳ ይግባ፣ ወደ ህይወት ይግባ፣ ወደ ዘር ይግባ። አማኝ ካለ በደንብ አሜን ይበለኝ። ዛሬ ግን የሚታይ ነገር ይሆናል። ስለዚህ እግዚአብሔር የሚታይ ነገር ያደርግላቸዋል። ቀኝ ከፍ አድርግና እስከ ዛሬ ድረስ በሉ እሺ፣ ህይወቴን ባዶ ያደረገ፣ ትዳሬን ባዶ ያደረገ፣ ዘመኔን ባዶ ያደረገ ዛሬ ተመቷል። መቼ ይሁንላችሁ? መቼ ነው የተመታው? እንደ ቃላችሁ ይሁንላችሁ። እግዚአብሔር ዛሬ መራገፍ ያለበትን ያራግፈዋል። መመታት ያለበትን ይመታዋል። እነሱ ከተማ ውስጥ ነው ያሉት። እውነት ውሸት? ውስጥ ከተማ ውስጥ ነው እየጠበቁት ያሉት። እንደገባ ሰምተዋል። እንገለዋለን ብለው ከተማ ውስጥ ነው እየጠበቁ ያሉት። ሳምሶንስ በዚያው ሌሊት፣ እነሱም ሌሊት ነው የጠበቁት፣ እሱስ በዚያው ሌሊት ወዴት ሄደ? በጌታ ወደ ዋናው፣ ወደ ትልቁ፣ ማንም ሊዘጋ ወደማይችለው ወደዚያ ሄደና ይላል። ምኑን ያዘ ይላል? መቃኑን። ዛሬ ትይዘዋለህ። አንተ አሜን በለኝ በጌታ። ግድ የለም፣ አሁን ሄደህ የምትነቅለው መቃን የለህም። ዘርህን የበላ፣ ጊዜህን የበላውን፣ ትዳርን ከንቱ ያደረገ፣ ፍሬ ቢስ ያደረገ፣ ከንቱ ያደረገው ዛሬ ትነቅለዋለህ። ረገጥ አድርገህ አሜን በለኝ። ከምድሬ ላይ ዛሬ ይነቀላል። ከትዳር ላይ ይነቀላል። ከህይወት ላይ ትነቅለዋለህ። ከመንቀል በፊት ምን ታደርገዋለህ? ትይዘዋለህ። ምን አደረገው ነው የሚለው? ያዘው ይላል።
ይይዘዋል ወልሽ እውነትህን ነው። ታልፎ ይሰጥ። እውነትሽን ነው። የምትይዥው ነገር አለ። ጌታ የተናገረሽ ጌታ የተናገረ የሚይዘው አለ። በተለይ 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 ነቢይ በቃ እኔ ያዥ ተብያለሁ፣ ቃል ወጥቶልኛል፣ ግን አልገባም እጄ ለሚል ሰው አለ። እግዚአብሔር ዛሬ እጅ ያስገባ። አንተ መልእክት ነው። አሜን በላይ በጌታ አማኑኤል ዛሬ ወደ እጅሽ ያምጣው። ሳምሶን ምን አደረገው ይላል? ያዘው። ያው ከዘር መካከል ከትውልድ መካከል ማንም ሰው ያልያዘውን ቦታ፣ ማንም ሰው ያልያዘውን ሰፈር፣ ማንም ሰው ያልያዘውን ስልጣን፣ ማንም ሰው ያልያዘውን ባለጠግነት፣ ማንም ሰው ያልያዘውን ከፍታ እግዚአብሔር ዛሬ አሳልፎ ይሰጣሃል። እግዚአብሔር ዛሬ አሳልፎ ይሰጣቸዋል። አረ ሰው ካለ አሜን ይበለኝ። ዛሬ እንደ ትላንትናው አያመልጥህም። እንደ ትላንትናው አያመልጣችሁም። መያዝ ይሆንላችኋል። መያዝ ይሆንላችኋል። አረ አማኝ ካለ አሜን ይበለኝ። ቀኝን ከፍ አድርግና እይዛለሁ በለኛ። እንደ ቃልህ ይሆንልህ። ለመያዝ ስትፈልግ እየሸወደ የቆየ፣ ለመያዝ ስትፈልግ እየተደበቀ ያስቸገረ፣ ለመያዝ ስትራመድ ግራ ያጋባ ዛሬ ታልፎ ይሰጥሃል። ዛሬ ታልፎ ይሰጥሻል። አትጠራጠሪ፣ በእጅሽ ይገባልሻል። አትጠራጠር፣ በእጅ ይገባልሃል። እግዚአብሔር ዛሬ ወደ እጅ ያመጣዋል። አማኝ ካለ አሜን ይበለኝ። ቀኝ ከፍ አድርግና ይዛለሁ በለኛ። ሟርተኛ እያለ ምን ታረጋለህ? ክፉ ሰዎች እያሉ ምን ታረጋለህ? ጠንቋዩ እያለ ምን ታረጋለህ? ጠማማው እያለ ምን ታረጋለህ? እንደ ቃልህ ይሆናል። ብዙ አሳ ምን አደረጉ? ያዙ። ብዙ ምን ያዙ? አንተን ደግሞ ብዙ ጤና፣ ብዙ በረከት፣ ብዙ ስኬት፣ ብዙ መከናወን፣ ብዙ ሰላም ይሆናል። ብዙ ምን አሳ ከመያዛቸው በፊት እኮ ደክመናል አሉ። አንተ ባልያዘ ሰው ህይወት ውስጥ ምን እንዳለ ታውቃለህ? ድካም ያደከመ ይመታ። ለሳምሶን ዋናውን እንዲይዝ የመያዝን አቅም የሰጠው ጌታ ነው። ስለዚህ ባልያዘ ሰው ህይወትና እኔ ዛሬ ለሌላ እግዚአብሔር ምን እንዳለ ታውቃለህ? ትይዘዋል። ስሙኝ ቅዱሳን፣ ደከምን አሉ። ባልያዘ ሰው ህይወት ላይ ድካም ነው ያለው። ሌሊቱን ሁሉ ምን አለ? ደከምን። የደከመ ሰው አለ? አሁን ትይዛለህ። በቃ ደከመኝ፣ church መሄድ ደከመኝ፣ ጸሎት ደከመኝ፣ ትንቢት መስማት ደከመኝ ያልክ ያለ ትይዘዋለህ። በቃ ደከመኝ ማለት በቃ ድካም ሆነብኝ። ስንት ዓመት church ተመላለስኩ፣ ስንት ዓመት ጸለይኩ፣ ስንት ዓመት እግዚአብሔር ቤት ኖርኩ፣ ግን ምንም የሚታይ የሚጨበጥ ነገር የለም። ግን ደከመኝ በቃ። አይ ሰው ሳይዝ ሲቀር ይደክመዋል። ስለ ጤናውን ካልያዘ ይደክመዋል። በረከቱ የተነገረውን ካልያዘ ይደክመዋል። እግዚአብሔር የተናገረውን የስጋ የስራ በሩ ካልተከፈተ ሰው ይደክመዋል። ዛሬ ግን ጌታ ምን እያለ እንደሆነ ትይዘዋል። አሜን በለኝ። አይኔን ጨፍኛ አልተነብይም። ውሰደው ይሄንን ምኑን ያዘው? መቃኑን ዋናውን ነው የያዘው። ዛሬ እግዚአብሔር ይው ዘር ላይ ያልተያዘውን ነገር ትእዛዝ አውጥቶ ለአንተ ትይዛል። አንተ ቀዳሚ ሆነ ዘርህን ትጠራዋለህ። አንቺ ቀዳሚ ሆነሽ ዘርሽን ትጠሪዋለሽ። ቀኝ ከፍ አድርግና ይዛለሁ በለ። በያዘ ሰው ህይወት ላይ መገረም ነው ያለው እና ልክ አሳውን ባልያዙ ጊዜ ደክመናል አሉ። ንግግራቸው ራሱ ደስ አይልም። ምን ብለናል? ድካም ከቤቱ ይመታ፣ ያደከመ ይዋረድ። በልጆች ያደከመ፣ በጤና ያደከመ፣ በስራ ያደከመ፣ እፍ ደከምኩ ግራ ገባኝ ያልከው ጉዳይ ዛሬ ይቀበል። ከዛስ ደከመን አሉ። ከዛስ ባልያዘ ሰው ህይወት ላይ ድካም ነው ያለው። ከዛ ልክ ፈቀቅ በሉ አለ። ጣሉ፣ ወደዛ በስተቀኝ በኩል ጣሉ። ጌታ ወይ ደክመናል። ሳይይዙ ምንድን ነው ያወሩት? ድካም ደክመናል። ግን አሁን ጌታ ስለሆንክ አንተን miss ማድረግ ስለማንችል ያልከውን ማድረግ ስለሚገባን ላልከን ምላሽ መስጠት ስለሚገባን እናደርጋለን ብለው ምን አደረጉ? ጣሉ ይላል። ከደቂቃዎች አሳዎች ምን ማለት ጀመሩ? ወደ ምኑ እስከ ዛሬ ያደከመ እስከ ዛሬ ያልያዝከው ወደ ቤቱ ይምጣ፣ ወደ ህይወቱ ይምጣ፣ ወደ ዘር ይምጣ። ውቅ ወደ መረባቸው መግባት ሲጀምር ምን መሆን ጀመሩ ይላል? መደነቅ ጀመሩ ይላል። በያዘ ሰው ህይወት ላይ ምን እንዳለ ታውቃለች? መደነቅ። ወይ ጌታ ኢየሱስ እንዴት አድርገህ ነው ግን ያደረግከው? ግን አመሰግንሃለሁ። ግን እንዴት አለቀ? እኔ አንተን አከብርሃለሁ። ይሄ መቼም የኔ ችሎት አይደለም፣ የአንተ ችሎት ነው። ለአንተ ክብር ይሆን። ዛሬ እንዲህ አይነት ምስጋና ከቤቱ ይወጣል። ያንተ አእምሮ ያላሰበ፣ ያንተ ቤተሰብ ያላሰበ፣ ያንተ እውቀት ያላሰበ እንግዳ ነገር ዛሬ ሰማይ ያስይዝሃል።
ቀኝህን ከፍ አድርግና አያመልጠኝም በለኛ። በኢየሱስ ስም ይሆናል። ከመንቀል በፊት መያዝ ይቀድማል። ምን ማድረግ? ያዘ ነው የሚለው መጽሐፉ። ከዚያስ እነሱ ከተማ ውስጥ ነው ያሉት። በጌታ ስሙኝ፣ ከተማ ውስጥ እኮ ነው ያሉት። ምን ሊያደርጉት? ይል አንተን ለመጣል፣ አንቺን ለመጣል እዚያው ሲሸርቡ፣ እዚያው ደብዳቤ ሲጽፉ፣ እዚያው እንትን ሲያደርጉ፣ እዚያው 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 ሲሯሯጡ አንተ ዋናው ላይ ሄደህ ቁጭ ትላለህ። በቃ ይሄ አሜን ያስብልሃል በጌታ። አንተን ከየሆነ ቦታ የሆነ ነገር ብሎ ምክንያት እዚያው እያሉ አንተን እግዚአብሔር ከፍ አድርጎ ያቆመሃል። አረ ሰው ካለ አሜን ይበላ። ምን አደረገ መጀመሪያ? በኢየሱስ ስም ያልያዝከውን ያዝ። ነቢይ አፍ ላይ ምን አለ? ታምናላችሁ? እስከ ዛሬ ይኸው 10 ዓመት፣ 20 ዓመት እድሜ ልካችሁ ይዛችሁት የማታውቁትን ነገር እግዚአብሔር እጃችሁ ያስገባ። በተለይ በተለይ የኔ ጉዳይ እግዚአብሔር ጋር ነው ያለ። ወደዚህም ሄድኩ ወደዚያም ሄድኩ፣ አቃተኝ፣ ደከመኝ፣ እንደ መላ አድርግ ትቼልሃለሁ ያላችሁ ሰዎች እግዚአብሔር ዛሬ አደራረጉን ወደ እጃችሁ ያስገባ። አትጠራጠሩ። ግን አንዳንዶቻችሁ ጉዳዮቹ በደብዳቤ አልቆ እጃችሁ ይገባል። የአንዳንዶቻችሁ ጉዳይ በስልክ አልቆ ይመጣል። የአንዳንዶቻችሁ ጉዳይ ባላችሁበት አድራሻ እናንተን ፈልጎ ይመጣል። አረ ሰው ካለ አሜን ይበላይ። ይሄን እግዚአብሔር ዛሬ ፈጽሞታል። ምን አደረገ? መጀመሪያ መያዝ ይሆነልህ። መጀመሪያ ከመንቀሉ በፊት ምን አደረገ? አይ እጅ ላይ መግባት አለበት። ስለዚህ መቃኑ ምን አደረገ? አይልም የእግዚአብሔር ሰው ያዘው። ከዚያስ እስኪ የሚነቀል ነገር አለ የምትሉ ሰዎች እውነት አሁን እግዚአብሔር ለእናንተ እያወራ ነው። እዛ ድንኳን ውስጥ እግዚአብሔር እየተናገራችሁ ነው። የሚነቀል ነገር አለ። ጤናችሁ ላይ የሚነቀል አለ። ትዳራችሁ ላይ የሚነቀል አለ። ስራችሁ ላይ የሚነቀል አለ። ልጆቻችሁ ላይ የሚነቀል አለ። ዘራችሁ ላይ የሚነቀል አለ። ዛሬ ተነቀለ። ከፈለግ ጽፈህ ያዝ። ተነቅሏል ብሎኛል ጌታ። ምን ብያለሁ? ከዛ ምን እንዳለ ታውቃላችሁ? ያዘ። ከዛስ ነቀለው። እኔ እኮ በጣም የሚገርመኝ የቱን እንደነቀለ ታውቃለህ? ዋናውን እዩ። ምን ማለት እንደሆነ ታውቃላችሁ? እንዴት አድርጌ እንደማወራ አላውቅም። ጌታ እንትን ጠፋብኝ፣ አማርኛ ጠፋብኝ። እዩ፣ ሰዎቹ የሚፈልጉት ሊገሉት የሚፈልጉት የት ናቸው? አይልም መጽሐፍ ቅዱስ? የት ናቸው? ሳምሶን ያለው የት ነው? እያሉ ታመልጣለህ።